ትምህርት ቤቶች ጭምር ፕሮግራም እያወጡ መደገፍ ላይ ቅንጅታዊ አሰራራችን የላላበት ሁኔታ አለ። ከፍትህ፣ ከፖሊስ፣ ከጤና፣ ከትምህርት ብሎም ከሴቶች ህጻናት ተውጣጥቶ ፕሮግራም አውጥቶ ወይ የመደገፍ ላይ ክፍተት እንዳለብን ነው። አሁን ቀበሌዎች ላይ ከፍትህ አንድ መድረክ የተካሄደበት ሁኔታ አለ። አገማ ሲነሳ ነበረ። ቀጣይ ደግሞ በትምህርት ወይም በሌላ ተቋም የተፈጠረ ግን ፕሮግራም አውጥተን 22ቱንም ቀበሌዎች የገጠርና የከተማ ቀበሌዎች ፕሮግራም አውጥተን እኛ ተከፋፍለን ከመደገፍና መረጃዎች ምን ላይ እንዳሉ ከመስራት አንጻር ቅንጅታዊ አሰራራችን በዚህ ረገድ ተጠናክሮ መቀጠል አለበት ብዬ አስባለሁ። ከዛ ባለፈ በተለይ ወደ ፖሊስ አካባቢ የሚመጡ መረጃዎች አሉ። የተፈጸሙ ያለዕድሜ ጋብቻዎችም ሊሆኑ ይችላል፣ የተቋረጡም ሊሆኑ ይችላሉ። ነገር ግን ከኛ ጋር ያለን የግንኙነት አግባብ እኛ ሳናቃቸውም የሚመለሱበት አለ። ፖሊሶች ከቀበሌ የሚልኳቸው አሉ ወደዚህ። እኛ ሳናቃቸው ግን በተለይ ሴቶች ህጻናት ሳያውቀው በምን ችግር ሳትመረመር የተመለሰች ሴት ሁላለች። ይችንም በቅርብ በፈጠርና መድረክ ነው ያገኘነውና በተለይ በህፃናትና በሴቶች ዙሪያ የሚከሰቱ እያንዳንዷን ተግባር እያወቁና የተገናኙ መፍትሄ እየሰጡ ከመሄድ አንጻር ክፍተት ስላለ ለቀጣይ ይሄንን ብናስተካክል የተሻለ ይሆናል ብዬ አስባለሁ። ከዋና ዋና ተቋማት የምንባለው በጋራ ተቀናጅተን መስራት ላይ ብንሰራና ብንጠነክር የተሻለ ይሆናል የሚል ሀሳብ ነው ያለኝ። አመሰግናለሁ።